ሰው መሆኔን ጠላሁ። ሰው ሰው በመሆኑ ሲቃጠል እያየሁ ጨነቀኝ መረረኝ፣ ሰው መሆኔን ጠላሁ። ምን ያክል ይሞቃል ሙከየፍ ሲጠፋ፣ ሰውን ሰው ሲያቃጥል አየሁኝ በይፋ። ባይኔም እያየሁኝ ይመስለኛል ውሸት፣ ልክ እንደ ቁጥቋጦ እሳት ተለቆበት። ያ ረብል ዓለሚን ይህንን ለሰራ እንዲያሰጠው ምህረት። ተሞት ባንቀርም የሰው ልጅ ፍጥረቱ ግን ይህ ልዩ ነው ተሞት አሟሟቱ። ዛሬ እንደዚህ ሆነ ነገም እንደዛው ነው። አልገባኝም እኔ ነገሩ ምንድን ነው? አንዱ አብይ ነው ይላል፣ አንደኛው ጁሃር ነው። የገባ አስረዳኝ ነገሩ ምንድን ነው? ቃላትም ያጥረኛል ምን ብዬ ልናገር? የእነዚህ ሁሉ እናት ያለሽው ክፍለ ሀገር ውይ ጥናቱን ይስጥሽ ልጅሽ ወጥቶ ቀረ እዚህ በሰው ሀገር። የዱንያማ ኑሮ በቃ እዚህ ድረስ ናት ይበላቸው እሱ ነፍሳቸው ለጀነት። አሁንም በሰው እጅ ያሉ ተጨናንቀው መፍትሄ ከአንድ ያላህ ነው።
እንደዚህ መሆኗን ያሳዝነኛል። በማን ነው ብትሉኝ በእነዚሁ አልጠግባይ ሆዳሞች፣ ጭንቅላት የሌላቸው ሆድ እንጂ ጭንቅላት በሌላቸው መሪዎች አማካኝነት። እንዴ እናቶቻችን እኮ ተሰቃዩ እኮ። አሁን እኮ እኛ ስደት ላይ መተን ቢያንስ እንኳን ሰርተን ገብተን እንበላለን እንጠጣለን። አሁን እነዚህ ግን ረሃብ ውስጥ ነው ያሉት። ረሃብ ታውቃላችሁ? ረሃብ ውስጥ ነው ያሉት። እነዚህን ታዲያ ማን ነው የሚታደጋቸው? የዓለም መንግስታት ዝምታን የመረጠው። እሺ ለማን አቤት እንበል? እሺ ለማን እንዴ? እናቶቻችን እንዲህ ድንጋይ ላይ ተውት። እናት ከልጁ እየለዩ፣ አባት ከልጁ እየለዩ፣ ያለ ጧሪ ያለ ምን እያስቀሩ እየገደሉ ነው ያሉት። ለምን ብትሉኝ ወንበር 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 ወንበር፣ በቃ ሌላ ነገር እኮ የለም። እውነት እኔ እነዚህ ይሄንን ነገር ሳይ ልክ የሆነ ነገር ስትናገሩ እንዴ አንተ ለእንደዚህ ያልጮክ ለእንደዚህ ከዚህ በኋላ ወደድክም ጠላህም ሰው ለካ ወዶ አይደለም ወደ ፖለቲካ ዓለም ውስጥ የሚገባው ማለት ነው። ወዶ አይደለም ለካ እንዴ መንግስታችን። እኔ እኮ መንግስት ራሱ አንዴ ቱርክ ይላል፣ አንዴ እስራኤል ይላል፣ አንዴ ምን ይላል፣ አንዴ ድሮን አመጣን ይላል፣ አንዴ ምን ይላል። በቃ ጸጥ አርጉና በቃ ገላግሉን፣ በቃ እረፍት ስጡን፣ እረፍት ስጡን። የእረፍት እንተኛ እንደው ተኝተን እንደርበት። ስደትም መተን አንተኛ ተኝተን አናድር። በስደትም እየተሰቃዩ ነው ወገኖቻችን፣ አገር ውስጥም እንደዛው። እና ወዴት ለማን አቤት እንበል እስኪ? ለማን እስኪ ለማን ጨጓራችንን ላጣችሁት? እሺ ወንበሩን ያዛችሁት፣ እሺ ያዛችሁት ወንበሩን። ከዛስ ማን አባህን ነው የምትመራው? እኛን አይደል እንዴ? አንፈልግም። እንዲህ አይነት መንግስት አንፈልግም። 8 ነጥብ በቃ አንፈልግም። በቃ የምንፈልገውን እኛ ራሳችን መርጠን እዛው ኢትዮጵያን የተወለድነው ኢትዮጵያዊ ነን። እንደ ኢትዮጵያዊነታችን ደግሞ ማንም መንግስት መሪም ሆነ ምንም ሆነ ለመሪነትም የሚደረደርም ካለ እንደኛው ከህዝብ ማህፀን ነው የወጣው። ከህዝብ ማህፀን ወጥተህ ህዝብን እንደዚህ ማስለቀስና እንትን ማለት ያስጠላል፣ ያስጠላል። አንገፈገፋችሁን። አሁንስ አስጠላችሁ፣ ሰቀጠጣችሁን፣ በቃ ዘገነናችሁን። ታውቃላችሁ ኢትዮጵያን እንዴ በኢየሱስ ስም ወይኔ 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 ወይኔ። ለማና ቤት እንበልሽ እኛ እንደዚህ ዘመናችንን አልቅሰን እንኑር? እንዲህ እያለቀስን
ህዝብ ስለሆነ የወረረን ህዝባዊ ጦርነት ለመመከት የአማራ ሴት የአማራ ወጣት መቼም መቼም አይደለም ነገም አሁንም ወደፊት።
እኛ የደሴ ወጣት ብዙዎቻችን ለመዝመት ዝግጁ ነን። ግን ከመዝመታችን በፊት የሚያሳስበን ከተማችንን የወረረ ሌላ ጁንታ አለ። ለማን ጥለነው እንሄዳለን? ደሴ ከተማ በአንድም በሌላ መንገድ ተጎድቶ በትክክለኛ ተፈናቅሎ ይመጣል። ደሴን ለማውደም የመጣ ሌላ አስመሳይ ጁንታ አለ። ይሄንን መንግስት ምንድን ነው የሚያደርገው? ሁለተኛ ጥያቄ ይሄ ነው። ሶስተኛ ተዘጋጅቶ የተቀመጠ ብዙ አለ። እኔ አቶ አበበ እንደው በግሌ ባከብረውም እማላከብረው የደሴ ከተማ አመራር አለ። ለምንድን ነው የደሴ ከተማ ወጣት እንዳይታጠቅ የፈራው ከተባለ እስከ ዛሬ ስላልሰራ ነገ ከወንበሩ እንዳያወርደው ስለሚፈራ ብቻ ነው። ስለዚህ ይሄ ጥያቄ ይሄ ጥያቄ ይመለስልን። ደሴ ከተማን ካደነዘዘው አንዱ እባካችሁ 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 የጫት ንግድ አቁሙልን፣ በቃ ይቆምልን። ወንድሞቻችን በጦርነት እየሞቱ ነው፣ በረሃብ እያለቁ ነው። ደሴ ከተማ ደግሞ አለመታደሏ ሁኗ የጫት ከተማ ብቻ ሆናለች። የጫት ከተማ። ስለዚህ ብዙ የሚቀር ሊለው ይችላል። ጫት የህልውና ዘመቻው እስኪያልቅ ድረስ ይቁምልን። እኛ እነሱ በመቃማቸው እኛ አደንዝዘውናል፣ ፈርተናቸዋል። በቃ ደሴ በጁንታ የተወረረ ነው። አማራ በሆነ ባንዳ ጁንታ የተወረረ ከተማ ነው። ስለዚህ እንደ ወጤ ክፍለ ከተማ ይህንን አጽዱልን። ዛሬም ነገም መቼም በማንም ደም ማንም መተኛት ስለሌለበት ለመዝመት ዝግጁ ነን። አመሰግናለሁ።
በአማራ ህልውና ላይ የተደቀነውን፣ በኢትዮጵያ ህልውና ላይ የተደቀነውን አጠቃላይ የትግራይ ወራሪ ኃይል ያመጣብንን ችግር ለመቋቋም ይሄን ለመወያየት በመቻላችን የተሰማኝን ደስታ ልገልጽላችሁ እወዳለሁ። እንደ ደሴ ከተማ፣ እንደ አማራ ህዝብ፣ እንደ ኢትዮጵያዊ የመናፈሻ ከተማ ዝግጅት ምንድን ነው ካላችሁኝ፣ ከአሁኑ ጀምሮ ወታደር ነን። በማንኛውም ሰዓት ዝግጁ ነን። ስልጠና የጨረሰ ቡድን አለን። ስልጠና እየወሰደ ያለ አለን። ወታደር ነን። ወታደራዊ ግዳጅ ለመወጣት 100% አትጠራጠሩ፣ ዝግጁ ነን። ሁለተኛው አሁን ላይ እንደ ደሴ ከተማ ከፍተኛ የሆነ ተፈናቃይ እያስተናገድን እንደሆነ ይታወቃል። በፊት ለፊት ግንባር ላይ እየተዋደቀ ላለው ሰራዊታችን
እኛ እኮ ሬሳ ስናነሳ ውለናል። ሬሳ ስናነሳ ግነት ባልቢ ማጭድ የተመታ ግለሰብ አለ። አናቱን ባልቢ ማጭድ ተመቶ ሊያወጡት ሲሉ አልወጣላቸው ብሎ ሲስቡት ማጭዱ ብረቱ ቀረ፣ የማጭዱ እጅ ግን ወጣ። ጧት ግን ሬሳ ስናወጣ ሬሳ ስናነሳ አልብኙን ከራሱ አገኘነው፣ ማጭዱን ማለት ነው። እጁ ወጥቷል፣ የማጭዱ እጅ ማለት ነው። መጨረሻ ላይ ፌሮ አንገቱ ላይ ሬሳ እኔ ሳነሳ ሬሳ ፌሮ አንገቱ ላይ ማለት ነው የነቀልኩት እኔ ነኝ፣ እኔ ራሴ። አሁንም ፌሮ በበቀደምም አነጋገር ተደርጎልኝ ተናግሬያለሁ። እና ብዩ የሞቱት እኮ እና ብዩ እና አማራ።
አሁንም በድጋሚ መናገር የምፈልገው ነገር ቢኖር በወሎ አካባቢ ያለውን ጦር ብዙዎቻችሁ እየተቻችሁ ትገኛላችሁ። ግን የምትተቹበት መንገድ ብዙዎቻችሁ ባለማወቅ ይሁን ብዙዎቻችሁ ሌላ አጀንዳ ይዛችሁም አላችሁ፣ በደንብ የተነቃባችሁም አላችሁ ማለት ነው። ነገር ግን በወሎ አካባቢ ያለው ሁኔታ እናንተ እንደምታውቁት ኢህአዴግ መንግስት ወይም ደግሞ ህወሓት 27 ዓመት ኢትዮጵያን ሲያስተዳድር አማራን በልዩነት መልኩ ሲጨቁን እንደነበረ ይታወቃል። ስለዚህ እኛ ቀን ላይ ስብሰባ ተብሎ ሰዎች ተሰብስበው ምንድነው ችግራችሁ ዲሞክራሲ ነው ምናምን ይባላል። በዲሞክራሲ መብት ሰው የሚፈልገውን ነገር የመናገር መብት አለው። ስለዚህ ቀን ላይ አይ ልማቱ እንደዚህ ያልሆነም ይሄን እንፈልጋለን፣ ህብረተሰቡ ይሄ መሟላት አለበት፣ ግብር ያላግባብ እየተጣለ ነው፣ ሌላ ነገር ይባላል። አንዱ ደፈራ ያለው የኔ ቢጤ ይናገራል አይደል እንዴ? እሺ ማታ እስር ቤት ወስደው የሚገርፉት የሚያሰቃዩት አካለ ጎደሎ የሚያደርጉት ግማሾቻቸው የደረሱበት ያልታወቁት በማን ነው? መለስ ዜናዊ መጥቶ ነው እንደዛ የሚያደርገው ወይስ ከትግራይ የመጣ ሰው ነው እንደዛ የሚያደርገው? በዛው በራሳችን በብሔሩ ተወላጆች፣ በጸጥታ ኃይሎች፣ በአመራሮች አይደለም እንዴ? እና እነዛ ሰዎች እኮ አሁንም አሉ፣ የትም አልሄዱም። የህወሓት ግብር አስፈጻሚ ናቸው ማለት ነው። ስለዚህ አሁንም ቢሆን በጦር አዛዥነት፣ በአመራርነት፣ በደህንነት ተሳትፈዋል ማለት ነው። በዚህ ጦር በወሎ አካባቢ ባለው ጦር ማለት ነው። ስለዚህ እነሱ ከዚህ በፊት በዶክተር አብይ በመጣ ጊዜ በነበረው ለውጥ ስር ነቀል ለውጥ አልተደረገም። እንደምታውቁት ብዙዎቹ አኩርፎ የተቀመጡ ናቸው። ስለዚህ አሁንም የህወሓት ስልጣን ወደዚህ ቢመጣ የበለጠ ተጠቃሚ እንደሚሆኑ ያውቃሉ። ምክንያቱም ባንዳ ስለሆኑ ማለት ነው። በእነዚህ አማካኝነት ነው ክፍተት ተፈጥሮ ጦሩ ሊያጠቃ ሲሄድ ተመለሱ፣ እንደዚህ በሉ እየተባሉ ሲያስመቷቸው የነበረው ማለት ነው። እሱ ነው። ግማሾቹ አሁን እየተጸዱ ነው። ምክንያቱም ሁሉ ጊዜ በባንዳነት አትቀጥሉም። አንድ ቀን ያንዳልጦ ይጥላችኋል። ይሄ ነው ያለው ነገር። ግን እናንተ ሌላ ነገር እንደተፈጠረ አድርጋችሁ ልክ የወሎ ህዝብ እንደሚሸጥ እንደሚለወጥ እቃ ይመስል ተሽጧል እንዲህ ብሏል የምትሉት ነገር በጣም ነው የሚያሳዝነው። እውነቴን ነው የምነግራችሁ። ሌላ የፖለቲካ አጀንዳ ይዛችሁ የመጣችሁ ሰዎች ግን የማንነቃ እንዳይመስላችሁ። ምክንያቱም በአሁኑ ጊዜ ሁሉም ሰው ስለ ፖለቲካ ያውቃል። ምን አይነት አጀንዳ ለማስፈጸም እንደፈለጋችሁ በደንብ ነው የሚያስታውቀው። የወሎን ህዝብ መርዳት ከፈለጋችሁ መንገዱ ሁሉ ክፍት ነው።
በየትኛውም አካባቢ እውነትነት ያለው በትክክል ለተረጂዎቹ እንዲደርስ አድርገን እንሰጣለን። እስካሁን ጊዜ ድረስ ይሄ ሁላ ነገር እኔም
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ ዛሬ ሳሪ መልእክት አላት፣ በደንብ እንድታዳምጡልኝ።
ሰላም፣ እንዴት ናችሁ? የኢክሩ ቤተሰቦች እንዲሁም የቲክቶክ ቤተሰቦቻችን፣ ዛሬ መልእክታችን ይሄ ቲሸርት በዱባይ ብር 150 ድርሃም ነው። እንዲሁም ይሄ ብርጭቆ ደግሞ 100 ድርሃም ነው። ለእናንተ ምንም ማለት አይደለም። ወገኖቻችሁ እየተራቡ ነው፣ እያለቁ ነው። ነገ ከነገ ወዲያ ሲሞቱ እዚህ ቲክቶክ ላይ አውጥታችሁ ወገኔ ከማለት እርዷቸው። 75% ለእርዳታ የሚውል፣ 25% ደግሞ እንዲሁም እናንተ ለማስታወሻነት እንዲሆናችሁ እዚህ ጋር አጽፈንበታል። እኛ ስደተኞች ከወገኖቻችን ጎን ነን የሚለውን ነገር አሳዩአቸው። በየትኛውም ቦታ ዱባይ፣ አላይን፣ ሻርጃ፣ አጅማን፣ አቡዳቢ በየትኛውም ቦታ ታገኙታላችሁ። Comment ላይ ያስቀምጡልን። ፍትህ ለወገኖቻችን። እንዲሁም ደግሞ ይሄንን ቲሸርትና ብርጭቆ በመግዛት ወገኖቻችሁን አብልታችሁ አጠጥታችሁ አንድ ቀን እንኳ ህይወት ዘርታችሁባቸው እደሩ። ደግነት መልካምነት ለራስ ነው፣ አያስከፍልም። ፍትህ። እናመሰግናለን።
صفقة تسليح لأبي أحمد ب51 مليار دولار، هل يحاول إردوغان إشعال مواجهة عسكرية بين مصر وإثيوبيا؟ معكم أميرة الشربيني، أهلا بكم. لم يمض الكثير من الوقت على الزيارة الأخيرة والمريبة لرئيس الوزراء الإثيوبي أبي أحمد إلى تركيا بغرض الاستعانة بالآغا العثماني رجب طيب إردوغان في مواجهة مصر، تحديدا فيما يختص بملف سد النهضة، إلا وبدأت خيوط المؤامرة واللعبة تتكشف شيئا فشيئا وبطريقة متسارعة، لتكشف الأحداث عن عقد اتفاقية تسليح بين الجانب التركي والإثيوبي بقيمة 51
በፊት አንድ ነገር ብናገር ቢፈቀድልኝ ደስ ይለኛል። ያው ስለ ሀገር ከተነሳ አይቀር ማለት አገር ሲባል አገር define ሲደረግ የተለያየ እንትን አለው። አገር ማለት ሰው ነው ምናምን እንላለን። በእርግጥ አገር ማለት ሰው ነው የሚለው ዓለም ላይ ላሉ ሀገራት በሙሉ ይሰራል። ለኢትዮጵያ ሲሆን ደግሞ ከዛም በላይ ነው። በእርግጥ ልክ ነው። አገርን የሚሰራው፣ አገርን አገር የሚያስብለው፣ ለሀገር ምስክርነት የሚሆነው ሰው ነው። ኢትዮጵያ ውስጥ ሲሆን ደግሞ ኢትዮጵያዊነት በጣም ትልቅ ነው። አሁን ለማለት ያህል አይደለም የምንለው፣ እውነት ለመናገር ማለት እኔ ለማለት ያህል አይደለም፣ በጣም ትልቅ ነው። ይሄ ነው ይሄ ነው ብለን የማናብራራው ነገር ነው። ኢትዮጵያ ማለት አንተ ነህ፣ እኔ ነኝ፣ አገሩ ነው ይሄ አፈሩ። ይሄ አንዱ ያለ አንዱ አይሆንም። አንዳችን ያለ አንዳችን አፈሩ ለብቻው ካንተ ውጪ አገር አይሆንም፣ ከኔ ውጪ አገር አይሆንም፣ ወይም ከሌሎች ወንድሞቻችን እህቶቻችን፣ ከአባቶቻችን ውጪም አገር አይሆንም። ሁለተኛ አገር ማለት የሆኑ የሆኑ ሰዎች መኖር አይደለም። አገር ማለት እኔ እናንተ የተፈጠርንበት ምክንያት አለ። እኔ ለአንተ በአንድም ሆነ በሌላ ድጋፍህ ነኝ። በዚህ ብዙ ሰው ያምናል ብዬ አስባለሁ። እኔ እናንተ ላንተዋወቅ እንችላለን። ሳንተዋወቅ ግን አንዳችን ለአንዳችን ድጋፍ ነን። በተለይ ደግሞ በኢትዮጵያዊነት ስትመጣ ደግሞ ሌላ ጉዳይ ነው። ኢትዮጵያዊነት ሲባል ስሜታዊ የሆነ የሆነ ነገር ደስ ሲልህ እንደዚህ ነው፣ ደስ ሳይልህ ደግሞ በዚህ በዛ የምትለው አይነት ነገር አይደለም። አገር አገር ነው። ማንም ደስ ሲለው የሚሰጥህ ደስ ሳይለው ሲቀር የሚነጥቀህ አይነት ነገር አይደለም። ኢትዮጵያዊነት ኢትዮጵያዊነት ነው። ማንም ሊነጥቀኝ አይችልም። ማንም እንካ ብሎ ሊሰጠኝ አይችልም። Already በተፈጥሮ እግዚአብሔር ሰጥቶኛል already። ሁለተኛ መታደል ነው። ኢትዮጵያን ኢትዮጵያ እንድትባል ሁላችንም ድርሻ አለን። አውቀነውም ይሁን ሳናውቀው ማለት ነው። ያንተ መኖር አንድ ድርሻ አለው ኢትዮጵያ ውስጥ። ስለዚህ ሀገር እናት ነች። ስለዚህ እናት ደግሞ በየትኛው መንገድ እናት ናት። ሲቸግርም ሲደላም ሲከፋህም ስትቆጣም ስትደሰትም ምንም ስታደርግ እናት እናት ነች። አንተ የሆነ ነገር ስለሆንክ እናት አይቀየርም። አንተ ደስ ስላለ ደግሞ እናት አይመጣም። በተለይ በእኛ ትውልድ፣ ወጣቱ ትውልድ በተለይ ይህን መርህ ብናደርገው ማለት ትልቁ ጉዳያችን አገራችን ቢሆን ደስ ይለኛል። ማለት አገራችን ስልህ ነገሮች ባያነዋውጡን ሀገርን በእኛ ስሜት ልክ ባንለካው ደስ ይለኛል። በሰው ስሜት ልክ አይደለም የሚለካው ሀገር። አንተ ተናደህ በምታደርገው ነገር ሀገር አይለካም። አንተ ደስ ብሎ በምታደርገውም ነገር አይደለም ሀገር የሚለካውና በጣም ጠንካራ እንትን ሊኖረን ይገባል። ተግባራችንና አስተሳሰባችን ከስሜታችን በጣም የበለጠ ቢሆን ደስ ይለኛል። ምክንያቱም ከእንስሳ ተለይተን ሰው የተባልንበትም ሚስጥር ይሄ ነው። እግዚአብሔር ሰውን ሲፈጥረው በአምሳሉ ነው የፈጠረው። በአምሳሉ ፈጠረው ማለት መልኩን ሰጥቶ ነው የፈጠረው። የምንሰዳደበው ከሩቅ ሆነን ጣት የምንቀሳሰረው ነገር እያንዳንዱ ነገር አንዱ በእግዚአብሔር አምሳል የተፈጠረው ፍጡር ሌላው በእግዚአብሔር አምሳል የተፈጠረው ፍጡር ላይ ነው ይህን እያደረግን ያለ ነው። ስለዚህ ከተፈጥሯችን ውጪ ነው እየሆነን ያለ ነው። ይሄ ደግሞ ከእንስሳ እንድና